من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله وكفى، والصلاة والسلام على النبي المصطفى. صلى عليك الله يا علم الهدى، واستبشرت بقدومك الأيام، هتفت لك الأرواح من أشواقها، وزينت بحديثك الأقلام. ውድ የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓንሁ ወተዓላ ፍቃድ ሆኖ ሳምንት ደርሶ ሳምንት አልፎ ይኸው ሳምንት ደርሶ መዋዲዕ ተሁሙ ሸባብ ወጣቶችን የሚመለከቱ ርዕሶች የሚባለውን ወይም የተሰኘን ፕሮግራም ለመቀጠል ችለናል። ባለፈው ሳምንት በአላህ ስብሓንሁ ወተዓላ ማመን ማለት ምን እንደሆነ አጠር ባለ መልክ ለመዘርዘር ሞክረን ነበር። በትክክል እዚህ ጋር ከቀጥታ ጋር የሚጠይቃችሁ ነገር ምንድነው? በአላህ ስብሓንሁ ወተዓላ ማመን ማለት አንድ 30 ደቂቃ ሙሐደራ ሳይሆን፣ የአንድ ሰዓት ሙሐደራ ሳይሆን በመቶዎች የሚቆጠሩ ሰዓታትን ይፈልጋል። ነገር ግን አጠር ባለ መልክ ለማሳየት ነው። ዛሬ ደግሞ ኢንሻአላህ የምናየው ምንድነው? እንግዲህ አቂዳ መሰረታዊ ጉዳይ ነው ብለናል። ይሄ ስለ አቂዳ የመጨረሻው ርዕሳችን ነው። ከዛ በኋላ ወደ ተለያዩ ርዕሶች እናልፋለን። ስለ አቂዳ የመጨረሻው የምናየው ምንድነው? አኽጣእ ፊል አቂዳ፣ በአቂዳ ውስጥ የሚከሰቱ ነገራቶች ስህተቶችን ማለት ነው። እንግዲህ ስህተት ከማንም ሰው እንደሚፈጸም ሰሒህ በሆነ ሐዲስ ውስጥ ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። ይህንን ስህተት ስንናገር ከስህተቱ እንድንታረም ነው የተፈለገው እንጂ ይሄ ስህተት ነው፣ እከሌ ተሳስቷል፣ እከሌ ትክክል ነው ብለን ሰዎችን ለማለያየት አይደለም። አበደን هذا ليس هدف دعوتنا። ይሄ የጥሪያችን ሀደፍ ዓላማ አይደለም። ምናልባት የዚህ አይነት አመለካከት ያላቸው ሰዎች ካሉ አላህ እኛንም እነሱንም ይቅር በላቸውና ይሄ በጣም የተሳሳተ የወረደ አስተሳሰብ ነው። አንድን ነገር ወይም አንድን ስህተት በምንናገር ጊዜ ያንን የሚሳሳተውን ወይም ተሳሳቹን አካል ለማሳነስ ለማዋረድ አይደለም የተፈለገው። እኔ እኮ ልሳሳት እችላለሁ፣ ወንድሜ ልሳሳት ይችላል፣ እህቴ ልትሳሳት ትችላለች። ይሄ የሰው ልጅ ተፈጥሮ ነው። ከሰው ልጅ ስህተት ከብረት ዝገት እንደሚባል ማለት ነው። ከዛ በፊት ግን ነብዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ውስጥ ገልጸዋል። ኩሉ ብኒ አደም ኸጣ፣ ማንኛውም የአዳም ልጅ ተሳሳች ነው፣ ይሳሳታል። ነገር ግን ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የሰው ልጅ ተሳስቻለሁ ብሎ በዛው በስህተቱ ላይ እንዳይቀጥልና በዛው በስህተቱ ላይ ተሟጓች እንዳይሆን ወኸይሩል ኸጣኢነ ተዋቡን፣ በላጩ የሆኑ ተሳሳቾች ደግሞ እነዚያ ስህተታቸውን አውቀው ወደ አላህ Subhanahu Wa Ta'ala የሚመለሱ ሰዎች ናቸው ብሎ እና ይህንን ስህተት ስንማማር ይህ ነገር ስህተት ነው ስንል اعتمادا على كتاب الله وعلى سنة رسول الله በአላህ Subhanahu Wa Ta'ala መሰረት ላይ በአላህ Subhanahu Wa Ta'ala ቁርአን ላይ ተመስርተን ነው። በነብዩ ዓለይሂ ሰላቱ ወሰላም ንግግር በሐዲሳቸው ላይ ተመስርተን ነው። ስለዚህ ትክክለኛውን አቂዳ የነገረን መጽሐፍ የአላህ ቁርአን ነው። ትክክለኛ የሆነውን አቂዳ ያሳወቀን ንግግር የነብዩ ዓለይሂ ሰላቱ ወሰላም ንግግር ነው። እና አላህ Subhanahu Wa Ta'ala እንዲህ ይላል። ስለዚህ አላህ እንዲህ ካለ ደግሞ እኛ በዚህ አይነት መሰረት አይደለም እየተጓዝን ያለነው፣ ልንመለስ ይገባል ስንባባል ሰምዐን ወጣዓተን ያ ረበና፣ ጌታችን ሆይ ሰምተናል፣ ታዘናል፣ ያንተ ትእዛዝ ነው እንፈጽማለን ብለን ልንቀበለው ይገባል። ነብዩ ዓለይሂ ሰላቱ ወሰላም አንድን ስህተት በሐዲሳቸው ውስጥ ካስተማሩ ይህ ነገር ስህተት ነው ብለው ከገለጹልን ሰምዐን ወጣዓተን ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እርስዎ እኛን ለማስተማር ነው የመጡት፣ እኛም እርስዎን ለመቀበል ብቁ ዝግጅት አለን፣ ተዘጋጅተናል፣ እንቀበላለን ብለን ልንቀበል ይገባል። ስለዚህ ይሄ እንደ መቅደም ነው የተጠቀምኩት።
ዛሬ ያለንበት ጊዜን ብንመለከት የተለያዩ የዓቂዳ ስህተቶችን እናገኛለን። እስኪ ርዕሱ ወጣቶችን የሚያካትት በመሆኑ በወጣቶች ውስጥ የሚገኝ የዓቂዳ ስህተቶችን በመጀመሪያ ላይ እናንሳ። መስአለቱል ወላኢ ወልበራእ። እኛ ስንወድ ለአላህ ስብሓነሁ ወተዓላ መውደድ እንዳለብን ነው መሰረት ያደረጉልን ነብዩ ዓለይሂ ሰላቱ ወሰላም፣ ቁርአንም ገልጾታል። ስንጠላ ለአላህ ስብሓነሁ ወተዓላ መጥላት ነው። ወአን ዩሒበ አልመርአ ላ ዩሒብሁ ኢላ ሊላህ። የእምነትን ጥፍጥና ከሚያስገኙልን ነገራቶች አንዱ ምንድነው? አንድ ሰው አንድን ሰው ሲወድ ለአላህ ብሎ መጥላት ነው። ይሄ መሰረት ነው በዓቂዳችን ውስጥ ማለት ነው። ዛሬ እኛ ማንን ወደናል? ማንን ጠልተናል? ومن الناس من يتخذ من دون الله أندادا يحبونهم كحب الله። ትክክለኛ የሆነን ውዴታ አላህን ስብሓነሁ ወተዓላ እንወዳለን። ትክክለኛ የሆነን ውዴታ ነቢዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን። ይሄ ወላእና በራእ ነው። ትክክለኛ የሆነን ውዴታ ሙእሚኖችን እንወዳለን። ይሄም ወላእ ነው። በራእ ደግሞ አለ። ነቢዩ ዓለይሂ ሰላቱ ወሰላም የጠላቸው ሰዎች አሉ አይደል? እነዛን ሰዎች መጥላት፣ ተግባራቸውን መጥላት፣ ውድቅ ማድረግ ማለት ነው። እነዛን ሰዎች ስንጠላ ደግሞ هذا ليس بإفراط፣ ድንበር በማለፍ አይደለም። እነሱንም ጠልተሃቸው አታቀርባቸውም፣ አትቀጥላቸውም፣ ጥሩ አትውልላቸውም። ليس هذا معناه፣ ትርጉሙ እንዲህ አይደለም። እነዛን ሰዎች ቀርበሃቸው ጥሩን ፈልገህላቸው ወደ ቀጥተኛው መንገድ መጣራትም አንድ የዓቂዳ መሰረት ነው። ከዓቂዳ የወጣ መሰረት አይደለም። ዓቂዳ ውስጥ ያለ መሰረት ነው ይሄ ማለት ነው። ነገር ግን ዛሬ መስአለቱል ወላ ወልበራ ውስጥ ዛሬ ወጣቶች በጣም ትልቅ አደጋ ውስጥ ልንወድቅ እንችላለን። ከራሴ ጀምሮ ማለት ነው። ማንን ነው የምንወደው? ማንን ነው የምንጠላው? ዛሬ ነቢዩን ዓለይሂ ሰላቱ ወሰላም ከማወቃችን አንድ የኳስ ተጫዋችን ስም እናውቃለን። ወላሂ በጣም የሚያሳዝነው እስኪ ብንጠያየቅ ማለት ነው፣ የነቢዩ ዓለይሂ ሰላቱ ወሰላም የቅድመ አያቶቻቸውን ስሞች ማን ነው የሚነግረን የሚል ጥያቄ ቢሰነዘር ዛሬ በጣም የተወሰኑ ወጣቶች ናቸው እስከ 5 ድረስ የነቢዩን ዓለይሂ ሰላቱ ወሰላም የዘር ሐረጋቸውን መቁጠር የሚችሉት። ነቢዩ ዓለይሂ ሰላቱ ወሰላም በየትኛው ጊዜ ነው የተወለዱ ተብሎ ጥያቄ ቢሰነዘር በጣም ጥቂት የሆኑ ወጣቶች ናቸው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ጊዜ መናገር የሚችለው። የነቢዩ ዓለይሂ ሰላቱ ወሰላም ስሞችን ከሙሐመድ በቀር ያሉ ምናልባት አህመድን እናውቃለን። ሌላውን እስኪ እንነጋገር ብንል በጣም የተወሰኑ ሰዎች ናቸው የሚያውቁ። እኛ ታዲያ ነቢዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን ማለት ነው። ነገር ግን አንድ የኳስ ተጫዋችን ወይም አንድ ዘፋኝን ስማቸውን ከነስሙ ከነ ታሪኩ ከነ ዘር ሐረጉ ከነ ፊልዱ ከነ ስራው ማንነታቸውን ዘርዝረን እናውቃለን። ይሄ ሄዶ ሄዶ በምን ላይ ነው ተጽዕኖ የሚፈጥረው? መሰረታዊ በሆነ በዓቂዳ ላይ ነው ተጽዕኖ የሚፈጥረው። አዩሃ الأخوة፣ ይሄ ዛሬ በእኛ መካከል ያለ ኸጣ ዓቂዳዊ የሆነ ስህተት ነው። ከዚህ መታረም በጣም ወሳኝ ነው የሚሆነው። ሌላው ደግሞ ዓቂዳ ውስጥ ከሚታዩ ስህተቶች التشبه بالكفار፣ ከካፊሮች ጋር መመሳሰል። ያ አኺ ለና ሐዳራ፣ ለኛ ስልጣኔ አለን። ወለና ቁርአኑን ወሱና፣ ስልጣኔ ብለን ከምንፎክርበት ነገር በበለጠ ደግሞ ቁርአን አለን፣ ሐዲስ አለን። ነቢዩ ዓለይሂ ሰላቱ ወሰላም እንዴት መኖር እንዳለብን መንገድ አድርገውልናል። ስንበላ እንዴት መብላት እንዳለብን፣ ስንጠጣ እንዴት መጠጣት እንዳለብን፣ ስንለብስ እንዴት መልበስ እንዳለብን። እረ ከዚህም አልፈው ነቢዩ ዓለይሂ ሰላቱ ወሰላም ወደ ሽንት ቤት ወደ መጸዳጃ ቤት ስንገባ እንዴት መግባት እንዳለብን፣ ከዛ በፊት ምን ማለት እንዳለብን አስተምረውናል። ዲናችን ካሚል የሆነ ሙሉ የሆነ እምነት ነው። አልየውመ አክመልቱ ለኩም ዲነኩም ይላል አላህ በሶስተኛው አያ ላይ በሱረቱል ማኢዳ። ዛሬ እምነታችሁን ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም ሞላሁላችሁ በእናንተ ላይ አደረግኩ። ወረዲቱ ለኩም ልእስላም ዲና፣ እስልምና ለእናንተ ሃይማኖት ይሆን ዘንዳ ወደድኩላችሁ ይላል። እምነቱ የተሟላ ነው። ለሁ ሰላሕየ ዱንያዊያን ወኡኽረዊያ፣ ማንነቱ የተጠበቀለት ነው። ለዱንያም ይሆናል ለአኺራም ይሆናል። ማንኛውም ዱንያዊ የሆነ ነገር ከቁርአን ማግኘት ትችላለህ፣ ከሐዲስ ማግኘት ትችላለህ። ማ ፈረጥና ፊል ኪታብ ምን ሸይ፣ በመጽሐፉ በቁርአን ውስጥ፣ በሌላ ተፍሲር በለውሐል መሕፉዝ የሚል ተፍሲር አለ። በቁርአን ውስጥ ምንም የተውነው ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ማ ረአ ሸይአን ሐሰነን ኢላ ሐሰና ወሐደና ዐለይህ፣ መልካም የሆነን ነገር አይተው ወደዛ መልካም ነገር ሳይመሩን አላለፉም። መጥፎን ነገር አይተው ከዛ መጥፎ ነገር ሳይከለክሉን አላለፉም። ሐቢቡና ዓለይሂ ሰላቱ ወሰላም፣ ተወዳጃችን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ተሸበሀ ቢቀውምን ፈሁወ ሚንሁም፣ ከሆኑ ህዝቦች ጋር የተመሳሰለ ሰው ከነሱ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ የፀጉር አቆራረጣችን እንዴት ነው እየተቆረጠን ያለ ነው? የአይሁድ ወይም ደግሞ የሌሎችን እምነት ተከታዮች style እየተከተለን አይደለ እንዴ? ባለባበስ ሊሆን ይችላል፣ ባነጋገር ሊሆን ይችላል፣ ባመጋገብ ሊሆን ይችላል፣ በብዙ ነገር ይሄ ስልጣኔ ተብሎ ማለት ነው። እህቴ እኮ ዛሬ ይሄ ነገር ተፈጥሮ ይሄ ነገር በእርሷ ላይ ተጽዕኖ ፈጥሮባት እርቃኗን መሄድ ጀምራለች። ዛሬ ይሄ ሐዳራ ተብሏል፣ ስልጣኔ በቃ ዛሬ እሷ እርቃኗን ከሄደች እንደሷ የሰለጠነ ሰው የለም ማለት ነው። ይሄ ሐዳራ ከሆነ እኮ እንስሳቶች እኮ ከኛ የበለጡ ስልጡን ናቸው ማለት ነው። ዛሬ እርቃናችንን መሄድ ስልጣኔ ተብሎ የሚታይበት ጊዜ ውስጥ ነው። ምን አይነት ዘመን ነው? በእርግጥ አንዳንድ ሰዎች እንደሚሉት ስልጣኔ ማለት ወደ ኋላ መመለስ ነው። ኻላስ ቁርአንና ሐዲስን መተግበር ነው። هذا هو الحضارة ስልጣኔ ማለት ይሄ። ዛሬ በአቂዳችን ላይ የሌላው አካል ስልጣኔ በራሳችን ስልጣኔ ላይ ተጽዕኖ ሲፈጠር ነው የምናየው ማለት ነው። ከኩፋሮች ጋር ወይም ከሌሎቹ አካሎች ጋር መመሳሰል። አንተ የራስህ የሆነ መንሃጅ አካሄድ አለ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ስንበላ ያ ጉላም ሰሚላህ ወኩል ቢየሚኒክ ወኩል ሚማ የሊክ። ዑመር ብን አቢ ሰለማን በሚመክሩት ጊዜ ህፃን ሆይ፣ አንተ ልጅ ሆይ፣ አላህን ወይም ቢስሚላህ በል መጀመሪያ፣ ወኩል ሚማ የሊክ በቀኝህ ብላ፣ ወኩል ቢየሚኒክ ወኩል ሚማ የሊክ ካንተ አጠገብ ባለው ብላ ካለው ብላ እያሉ ነብዩ ዓለይሂ ሰላቱ ወሰላም መክረውታል። ሽንት ቤት ስትገባ እኮ በምን አይነት ሁኔታ እንደምገባ፣ በግራ እግርህ መግባት እንዳለብህ፣ በቀኝ እግርህ መውጣት እንዳለብህ፣ ስትወጣና ስትገባ ደግሞ የምትለውን ዚክር አላስተማሩንም ነብዩ ዓለይሂ ሰላቱ ወሰላም? ይሄ እኮ አይሁዶችን ያንገበገባቸው ነገር ነው። አንድ አይሁድ ወደ ሰልማን አልፋሪሲ ረዲየላሁ ዐንሁ መጥቶ ቀድ ዐለመኩም ነቢዩኩም ኩለ ሸይ ሐታ አልቂራአ፣ የእናንተ ነቢይ በጣም ይገርማል እኮ ነገራቶችን ሁሉ አስተማራችሁ፣ ሽንት ቤቱ እንኳን እንዴት መጠቀም እንዳለባችሁ እኮ አስተማራችሁ። አዎ ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል በማለት ከዛ በኋላ መልእክቱን አስተላለፉ ሰልማን አልፋሪሲ ረዲየላሁ ዐንሁ። እና እነዚህ አኽጣ ዓቂዳ ነው፣ በዓቂዳ ውስጥ የሚገኙ ስህተቶች ናቸው። ሌሎችን ስህተቶች ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እናያለን። ሳትርቁ ጠብቁን።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.